ይገናኛል። ታውቃላችሁ።
ተገናኝተናል። Yeah።
ተገናኝ
Hi ብሩክታይት።
እ?
ቆይ፣ hi ብሩክታይት፣ ዮኒ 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 ማግኘት።
አንዴ ያውቁኛል። ባያውቁኝ ነው የሚገርመው። ቀላል መስተንግዶ የመቼ አንደኛ ናት።
አዎ፣ ግድ ነው እኮ።
ትችላለች። አለበለዚያ ቀውጠዋለሁ። ታውቃለች። ለዛ
ሙያ ጠላ ዮኒ።
ሩዋንዳ ነው የማደርገው። ታውቃለች። አይ ሙያ አለ በእውነት።
ሙያ።
ባል ነው የጠፋው እንጂ ሙያ ምናምን የሀገር ነው ያለው።
ኧረ ባል አልጠፋም። የምር ባል ደግሞ
አለ? ነፍ ነው አይደል? ተንፍሽ እንጂ።
አዎ፣ ማለት ብዙ ሳይሆን አለ፣ ባል አለ።
እሺ፣ ባልም አለ ሙያም አለ ነው ጭውቴው።
አዎ፣ ያው እንግዲህ ዮኒ
ደህና ናችሁ? ቱርክ ደህና ነው፣ ምንም አይ አጭር ነኝ አይደል?
ስማ፣ ቱርክ ላይ አይደለም። በነገራችን ላይ ዛሬ በጣም ብዙ ነገር ነው የምነግራችሁ። የምር ስለ ዮኒ ያልጠበቅኩትን ነገር ነው ያገኘሁት። እግዚአብሔር ስላለ ምናምን አይደለም። በነገራችን ላይ ከቅድም ጀምሮ ታወራ ነበር።
በፈለግሽው ንገሪያቸው። አይ ነው።
አዎ እኮ። የምር ዮኒ በጣም ረጅም ነው፣ አጭር ነው ምናምን የምንለው ነገር አጭር አይደለም።
የዞን ወሬ ነው አጭር፣ ዝሆናዊ ነው የኔ አጭርነት።
የምር አጭር አይደለም።
በዝሆንኛ ነው አይደል?
ጥቁር ጸይም ነበር የምትመስለኝ። በነገራችን ላይ በጣም ቀይ ነው፣ ከኔ የበለጠ ቀይ ነው። በአካል ስታዩት ደግሞ ቀለል ያለ ሰው ነው።
አልከብድማ።
አዎ፣
በክፉ አልሰጥም።
Social media ላይ ነው የምትከብደው።
እንደዛ።
ከባድ ሚዛን ይላል እንግዲህ።
የስራው ጸባይ አይደለ?
የስራው ባህሪ ነው። እኔስ እንዴት አየኝ?
ሸራተን ነው በእውነት ልይቾ እንደጠበቅኳት ነው። Actually በደንብ።
አይደል? ያፍራል። Pure kind
እኔ በጣም እኮ ኮረመማል። ምን ችግር አለ? ሰው ሀገር ላይ virgin ነኝ እናቱ። ስለዚህ አዎ virgin ነኝ ሰው ሀገር።
እንዴት አየው ቱርክን?
ቱርክ አሪፍ ነው። የሚገርምሽ ግን ብዙ አላየውም አበሻ። አይገርምሽም? ብዙ አላየውም። ግን ያየሁት አሳዝነውኝ ለወንዶች አይሆንም ቱርክ እንዳየሁት።
አሁን ንገራቸው።
ለወንድ አበሾች እውነት ልንገራችሁ እንደው ለመሻገር ካልሆነ በስተቀር ወይ ቢዝነስ ኢትዮጵያ እየተመላለሳችሁ ለመስራት ካልሆነ ቱርክ እኖራለሁ ማለት ኧረ የቀን ጅብ ናቸው ቱርኮች፣ አያሰሩም ወንድን። ለሴቶች ግን የተለያየ ስራዎች ስላሉ ለሴቶች ጥሩ ነው ብዬ አስባለሁ በተወሰነ መልኩ። አዘንና እኔ በጣም የወደድኩት አልዋሽም፣ ዱባይን በጣም ወድጃታለሁ። ሰውም ደስ ይላል፣ ስራም አለ፣ ይንቀሳቀሳሉ ምናምን። እዚህ ግን በጣም በጣም ትንሽ ችግር ላይ ያሉ ይመስላል ስታያቸው ራሱ ያየሁት ማለት እናንተን አላልኩኝ።
ማለት?
አንቺማ ምናምን ምን እንዳለሽ አላውቅም። ሜቴክ ምናምን ነገር ናት እሷ።
የሜቴክ።
አዎ፣ የሜቴክ ገንዘብ አለ እሷ እና እሷ ፈታ ብላ ነው የምትኖረው። በጣም ደስ የሚል ቤት ነው ያላት። Roommate ኦቿን በጣም ሸራተን የሆኑ ናቸው። ጥሩ life አላቸው። በቃ ጥሩ ኑሮ ይኖራሉ። ግን አብዛኞቹ እንደዛ ናቸው ማለት አይደለም። ቱርክ ላይ ለወንዶች አይሆንም። ግልጽ አድርጌ ልንገራችሁ፣ being honest። ስለዚህ ወንዶች ቱርክ ለማለፍ እንጂ ወደ ግሪክ፣ ወደ ፈረንሳይ፣ ወደ ሌላ ሀገር እዚህ መጥቶ እንትን ለማለት አትሞክሩ።
ለመስራት?
ለመስራት አትሞክሩ ወንዶች። It's not gonna happen. It's not gonna work። ያንን ነው። በተረፈ ሊቾ አሪፍ ናት፣ ፈላ ናት ደግሞ።
ኧረ
አሮጊት የምትሏት ነገር እኔ አሁን ይጣራልኝ።
ቅድም የመጀመሪያ
አሮጊት የምትሏት ነገር እመቤቴን ምንም ሊገባኝ አልቻለም።
አለም ቅድም መጀመሪያ ምን እንዳልኩት ታውቃላችሁ? ዮኒ ያልኩት ለምንድን ነው comment ላይ ግን አሮጊት
በእውነት ጨርሶ ሊቾ አሮጊት አይደለችም፣ ፈልፈላ ናት። በእውነት እውነት አጠገቤ ስለሆነች ገለመሌ አይደለም። She's young፣ በጣም young ናት። ብዙ ጊዜ አላት ብዬ አስባለሁ።
አዎ፣ ለዛ ለዛ እኮ ነው ያላገባሁት።
ብዙ ጊዜ
ለዛ እኮ ነው።
አሪፍ ነው በእውነት።
በጣም ደስ ብሎኛል። በነገራችን ላይ እንግዶች ምናምን እዛ ጋር አሉ።
እንግዶችም አሉ፣ ጓደኞቻችን መጥተዋል።
እዛ ጋር
ሶስት
እዛ ጋር ቁጭ ብለዋል። ያው ካሜራ ፊት
ካሜራ ይፈራሉ። እንደዚህ ናቸው እነሱ፣ ችግር አለባቸው።
አይ no።
Famous ኦች ናቸው፣ ግን ውስጥ ውስጡን ነው።
አይ የምር የምር አይ የ social media ቪዲዮ
Yeah፣ እነ አዲስ ዓለም ጓደኞቻችን አሉ፣ እነ ሳሮን አሉ፣ እነ ዮኒ ቬጋስ my homeboy አለ። በቃ እንደዚህ ለማለት ያክል እዛ ሻይ ቡና እያሉ ነው።
እዛ ቁጭ ብሎ ይጫወቱ ነው። አዎ፣ እናንተም ስትመጡ ቱርክ ስትመጡ
ቱርክ ስትመጡ ሊቾ ጋር ከቻሳ
ሊቾ ጋር እየመጣችሁ ጎብኘት እያላችሁ እንደዛ ነው።
እንደዛ።
እና ይሁን ቱርክ ወደድካ
ቱርክ nice። እኔ ምንም የሚደብረኝ የለም። Vacation ላይ ነው።
አዎ፣ በተለይ
ለ vacation እኮ የትም ሀገር ብትሄጂ አይደብርሽም።
ከዱባይ ግን አትበልጥም
ወይ አትበልጥም፣ አልዋሽ።
ይሁን እኔ ግን
ዱባይ ረሃ ናት።
እኔ ራሴ አንድ ዱባይን አላክልም። ዱባይ
ዱባይ እና ዱባ ላይ ያ እናቱ ምንድን ነው ነገሩ?
ለይልኝ፣ በዱባይ አትምጭብኝ።
ዱባ ሆንኩብህ ዮኒ።
አይ ዱባይና ምናምን ስትይ ለዛ ነው።
ዮኒ እኮ አይናገራችሁ የምር አይናገራችሁ።
በዱባይ አትምጭብኝ እመቤቴ።
አይ ዱባይ ደስ ይላል።
የመጬ ነው people
ዱባይ እኮ አይልም። ቱርክ እኮ ሁሉም የስራ ሰው ነው። ገባ? ኢሮፓውን ስራ እናንተ ጋር ስራ ናቸው።
የስራ ሳይሆን ያስደነግጣል እንጂ ቱርክ ሩጫቸው ጋር
እንዴት በጣም ነው የሚሰሩት ዜጎቹ ራሱ እንደዚህ እንደምትሮጡት ነው ጌታ።
በጣም ነው የሚሮጡት። መኪና ሲነዱ ነፍስ ውጪ ነፍስ ግቢ። እኔ እንደዛ አይነት ነገር አላውቅም። እኔ የማውቀው አሜሪካ ነገር በመስመርሽ ነው የምትሄጂው። መስመር ውስጥ ያስከስሳል መሄድ፣ በመስመር መሄድ እዚህ ሀገር በመሀል በዚህ ምናምን ምናምን ቀውስ ተገልብጠው ሁላ የሚሄዱ ነው የሚመስሉት።
አዎ ስራ በቃ
እግዚአብሔርን ሲነዱ holy shit።
ዮኒ አገባሹ እንዴ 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 የሚለው ሰው ብዛቱ እንዴ ምናምን አገባሹ እንዴ ዮኒ comment አነበብ። ኧረ ትዳር እንዳታፈርሱ ሰውየው ነው።
አፋቱኛ እናንተ ድሮም እኮ ለጥሩ ነገር አትሆኑ።
እኛ ሰላም እንበላችሁ ላለን
አስብዬ እኔ እናት ደህና ነሽ ወይ?
ሰላም እንበላችሁ ብለን ብንገባ
ደህና ነሽ ዮኒ? ዮኒ ቬጋስ ሰላም አትልም መጣ
Hey, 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 hey.
ሰላም ይዙር እንደዚህ ነቃ ሰላም በላቸው ዮኒ።
አዞ ሰላም ነው፣ ሰላም ነው፣ ሰላም ነው።
አዲሴ ሰላም በይ። ሳሮኔ ሰላም ብለዋል።
አሎ አሎ።
ይኸውላችሁ
በር በስሱ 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 በስሱ።
ይበቃል። በስሱ ብዙ ሲበዛ ጥሩ አይደለም።
አዎ
ምች ይመታቸዋል። የኔ ጓደኞች ችግር ነው።
አዎ፣ ብዙ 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 ይመቻችሁ።
ያ
የምር ያው
እና በጣም ልይቾ በአንድ የምወድላት ባህሪ ልንገራችሁ፣ ስድብ አትችልም። ደስ የሚበልጧት በስድብ ነው። ሁሉ ሊያን ማስለቀስ ቀላል ነው።
እና እንደዚህ ያልክ ሞራል አትስጣት።
እኔ ያሳንሰም እንጂ ካሳቁኝ ነገሮች አንዴ ምርር አድርጊያት ማለት ነው። የሆንክ ዱባ ወጣለች።
ተሳድቤ እኮ በእኔ እኮ ተሳድቤ
በእሷ ቤት አብሽቃኝ ነው እኔ
ዱባ ወጥ በጣም ነው ግን ዱባ ወጥ የሚያስጠላኝ። አይ ዱባ ወጥ አልወድም። ለዛ ነው ምን
የሆንክ ዱባ ወጥ ያለችኝም በሕይወት ያረሳውም።
አይ ግን በነገራችን ላይ ዮኒ እናቴ ትሙት በአካል ስታዩት በጣም ነው የሚለይባችሁ። እኔ አላመንኩም። እና ደግሞ ማለት ነው እዚህ መቶ ደግሞ ምን ቢሰራ ጥሩ ነው? እሱና ዮኒ ቬጋስ ማለት ነው የታክሲ 250 ብር ከፍለው ወረዱ።
ምን እናደርግና
80 ብር ቆጥሮባቸው 250 ብር። አረ እኔ ተግባቢ ይቅርታ፣ በምን ቋንቋ
በምን ቋንቋ እንግባባ? የሚገርማችሁ ቱርኮች በአናት ብትዘቀዘቅ እንግሊዘኛ ያረፉ ወፍ የለ ይጠሏል።
ይጠሏል ይጠሏል።
ይዝና ወዛ ያውቁም። ሳቢ እሰጠዋለሁ ይቀበለኛል፣ እሰጠዋለሁ ይቀበለኛል፣ እሰጠዋለሁ ይቀበለኛል።
ምን
Finally ሊቾ መጣች።
እንዴ እዛ ቤት እናቴ ትሙት ድራም ሁሉ ድራም ወስደውብኛል።
በቃቸው ብለው ወረድን። ድራሙላው ተቀብሎኛል።
የቆጠረበት ስንት እንደሆነ ተቀንሱ 80 ብር ነው የቆጠረበት።
የ80 ብር 250 ብር ከፍዬ ወጣሁ።
250 ብር ተቀብሎት አልሰጥም ማለት
ከዛ በኋላ እንጨምርለታለን።
ኧረ ሞቼ ይገኛሉ ወይ ፈጣሪ እያየን ደግሞ እንጨምርለታለን እኮ ግራ የገባኝ ብቻ
እንደገና
የምር ኧረ በጣም ደስ ይላል።
አዝጎናል እውነት ለመናገር።
እግዚአብሔርን
እና ብቻ ልይቾ appreciate
አይንሽ ነው በለኝ፣ አይንሽ ነው በለኝ፣ አይንሽ ነው በለኝ።
ምን ማኝዚ ያረ አልኩ እኮ።
ዮኒና ሊያ አይናቸው አይደለም የእውነት ነው፣ በአካል ነው፣ ከእንቅልፋችሁ አይደለም። ንቁ ንቁ ንቁ።
እኔ ቁም ነገረኛ ነኝ። ሰው ጠይቃለሁ አለኝ በስሱ
ያው ዮኒ ቁም ነገረኛ ነው። ሁሉም ቁም ነገረኛ ናቸው። እውነት ነው። በቁም ነገር ቡናዬን ጠጣው፣ እንጀራዬን፣ ዋይን፣ ወጤን ቀመሱ።
በቁም ነገር ሁሌ
አንደኛ
ትሸከሽከዋለች። እርበስ ለእኛ አቅርባ ራሷ ጸዳች ጽድት። በስመ አብ አቤት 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 አቤት
ኧረ ስም ማጥፋት ዮኒ አዎ ውሸቱን ነው። እንደውም እኔ ማለት ነው ዝም ብዬ የበላሁት ማለት ነው ሁለት ቁርጥ ነው።
አለ አምቡላንስ ብሉ እያለች ሰው ብሉ ብሎ ለእኛ ነው አይደል ወጥ ምናምን የሚጨልፈው። ብሉ እያለች ለራሷ ነው የምትጨልፈው። ይሄ ነገር ነው ነገር ተይጎ ተመልሷል።
የዱቤ ስሙ ደግሞ ሌላ ያለኝን ልንገራችሁማ። ዮኒ ምን እንዳለኝ ልንገራችሁ። እቤት ይዤው ስገባ ማለት ነው ያለኝን ልንገራችሁ። እነሱ ጋር የለመዱት በሊፍት ነው። እዚህ ደግሞ በብዛት ሊፍት የለም በነገራችን ላይ ማለት ነው። ቆጥ ላይ ነው እንደ የምትኖር ያላለኝ
በቆጥ ሂሳብ ነው። ዝም ብለህ ወደ ላይ ትወጣለህ እሷ ቤት ለመግባት። ቱርክ መጣች ወደ ላይ መውጣት ብቻ ነው የእሷ ቤት ነው።
ወደ ላይ ከፍ ካለ እኔ ጋር ነው አለ ዮኒ።
ዝም ብለህ ከፍ ያለ መውጣት ነው አባቴ።
ዮኒ
ሊያን ታገኟታላችሁ።
በህልሜ ነው እንዴ? ኧረ ምንድን ዮኒ ፀጉርህን አሰርተኸው ብር ሲኖርህ እኮ ታሰራለህ።
ቀላል እንዴ! በሰማይ መንገድ አለ ጭውቴው አሰሩ።
ብር ካለ ታሰራለህ።
ከእንግዲህ መላጣ የሚል ስድብ ወፍ የለ ወይ ቀረ።
ዮኒ ካሁን በኋላ እንደዚህ ቀረ።
ፍተላ ነው የሚመጣው። በራስታ ሂሳብ ነው። ከዚህ በኋላ አልሰማችሁ። ጨርሰናል። በእውነት እውነቴን ነው።
ዮኒ ማኛ እና ሊያ ናቸው ወይ?
Photoshop ነው። Yes.
ፈርዶብህ።
ማን ነው አመጡልሽ? ሰላም እያለች ነው። ሊቹ አውሪያቸው።
እርርጅቦ።
አይ እኛ ሰው ጥሩ እንጂ። ኧረ ሰው ጥሩ፣ ኧረ ሰው ጥሩ አልሰማም። እኔ ሰው በአቅሜቲ ነው። አንቺ ተሳቀቂ፣ እኔ አልሰማም። ኧረ ብቃት ጥራት ምናምን የሚባሉ ሰዎች አሉ ሰው ፊት የሚቀርቡ።
በጣም እኛም በጣም ነው የምንወዳችሁ። እውነት ደስ ብሎናል። በጣም ነው
Yeah, at the end of the day we are family። እውነቴን ነው የምለው። Social media ላይ ከመበላላት ይልቅ ወደ ፍቅር መምጣቱን እኔ ደግፈዋለሁ ብዬ አስባለሁ።
እንደዚህ ፍቅር መሆን
ፍቅር ይበልጣል። ነው ብዙ ሰው social media ላይ በተለይ especially ከኔ ጋር ለመታወቅ ብለው ላስላስ የሚያደርጉኝ ብዙ ሰዎች አሉ፣ አሁንም ጭምር ማለት ነው። ግን at the end of the day እኔን መሆን አይቻልም፣ ሊያን መሆን አይቻልም፣ ወይም የታወቁ ሰዎች መሆን አይቻልም። ራሳቸውን ሆኖ አይመጡም። አሁን ሊያ ሰው ላይ የምትደርሰው አይደለችም። እውነት ለመናገር she's not ማንም ላይ በራሷ ዛቢያ ነው ቡርቅቅ የምትለው፣ that's who she is። እና ያንን ነገር ወደ ፍቅር ነው ያመጣን። ተጣልተናል ከእሷ ጋር። End of the day ግን ፍቅሩ ይበልጣል።
ፍቅር ይበልጣል።
ያከተመ ሌላ ታሪክ የለንም።
Documentary እየሰራ ሰው እንደሱ።
ያ ፍቅር ይበልጣል።
ስለዚህ ገባሽ? ፍቅር ነው የሚበልጠው እና ከብዶን አይደለም። መጣላት ቀላል ነው፣ መፋቀር ነው የሚከብደው። እና ሊቾ ቆንጅዬ ናት by the way።
የምር ነው?
በእውነት እመቤቴ ኧረ ፏ ብልጭ ናት።
ማርያም። ይሁን ያንተ ቆንጆዬ ነህ።
ፏ ብልጭ ነች እናቱ። አይ በእውነት she's beautiful.
Wow ታዲያ
Seriously. ደግሞ ከየት አባቷ እንዳመጣችው አላውቅም። እታች አካባቢ ተሰርቷል
ኧረ ሚስት
ተሰርቷል። እኔ ግልጽና ግልብ ነው የምጫወተው አባቴ።
ሚስጥር አታውጣ።
ኧረ አላወጣም፣ እውነቴን ነው ተሰርቷል።
እዚህ ላይ እየተጻፈ ነበር። ታክሊቷን ታሳይ እያሉ ታክሊስ እያሉ ነበር።
ኧረ
እግዚአብሔር ይላል።
አላበኝ እዚህ ጋር ራሱ አላበኝ ባድንጋጤ እዚህ ጋር ራሱ አላበኝ። ይሁን
ግን አይ ጥሩ ቁመና አላት ልጅቷ፣ ራሷን ጠብቃለች። በቃ
አሪፍ ነው።
እስካቦኛል እስካቦኛል።
ፍቅር ይበልጣል። ያ እኔ እኮ ዮኒ እኮ ያስለቀሰኝ ሰው እኮ ነው።
ያ ፍቅር ያሸንፋል።
እኔ እኮ
ቀላል እኔ እኮ አልቻልም። ለቅሶ ቤት ነው ሩዋንዳ ነው የማደርገው። እኔ አይችሉኝም።
አዎ እንዴ።
ይሞክራሉ፣ ፉን ፉን ይላሉ ምናምን ነገር ስገባላቸው ላፎንቴ።
ፊሊፒኗን ቀየርካቴ።
ፊሊፒን ፊሊታም ነገር ናቸው አንዳንዶቹ።
አይ የምር ሊያየ እኔ ማር ወይ ስታምሩ ዮኒ።
Yeah, ሊቹ አሪፍ ሰው ናት። እመቤቴ በስማ ትችላለች። ግን ቡሌ ላይ ነጋጥቦ ያሰጣሻል እንዲህ ያሰጣሁትን ደግሜ
ያሰጣሻል። ዮኒ።
አሁን እኮ የክፋቷ ክፋት አብልታኛለች በእጇ፣ ምንም ማድረግ አልችልም።
እጄ ጣል ብዬ በእጄ
እሱን እፈራለሁ።
ስላላችሁ ተጋቡ ደስ ስላላችሁ
አዎ።
የ comment ባላባት ሰላም ነው።
ዮኒ
እዚህ ጋርም አለ ባለ comment።
ራሱ ነው comment የሚሰጠው።
ችርቻሮ በጅምላ ይሰጠኛል።
ያ አይቀርም እንግዲህ ማለት እሱም ባለትዳር ነው፣ እኔም ባለትዳር ነኝ። ያው እንደምታውቁት የምወደው ወንድሜ ነው፣ የሚወደኝ እህቱ ነኝ። ሰዎችን ደግሞ ስትቀራረቡ ወንድና ሴት ስለሆናችሁ ብቻ ባልና
ምን የሚገርመኝ አበሻ ግን ከተቀራረብሽ በቃ ወደ ባልና ሚስት ነው የሚቀየረው አይደል?
ዮኒ በነገራችን ላይ ፈረንጅ መሆንህን ዛሬ አስመሰከርክ።
እንዴ?
ምክንያቱም ቀጠሮ ሰዓትን ጠብቀን የመጣ
እንዲህ ነኝ እናት፣ የስራው ጸባይ።
አበሻ አይደለም ዮኒ፣ በፌስቡክ ላይ ነው እንጂ አበሻነቱ ነው አይደለም።
በጭራሽ።
አበሻ
Timing, I'm number one.
የምር አበሻ አይደለም። ሁሉ ለነገሩ style ኡ ምኑ ምኑ። በነገራችን ላይ ዮኒ እግዚአብሔርን እንትን ለማለት ሳይሆን በአካል ብታዩት ይገርማቸዋል። እኔ ስለተደነቅኩ ነው። እግዚአብሔርን በጣም ማለት በቃ ለእኔ ተቀይሮብኛል። ያው ልክ ነኝ እመቤቴ ልክ አይደለው? አዎ እኮ።
ሳይሆን ለካ የምመስላችሁ ችግኝ ነው፣ አጭር ነኝ፣ ማዲያታም ነኝ፣ አስቀያሚ ነኝ ብላ አባቴ ለበዓሉ ድምቀት ነው እንጂ።
የለበትም። ጌታን አይደለም። እናቴ ትሙት አይደለም። እናቴ ትሙት አይደለም።
ያያችሁኝ ጊዜ መልአካችሁ ነው የምሆነው፣ እመኑኝ።
ጸይምም ይመስለኝ ነበረ።
አረ
እኔም ጸይም ይመስለኝ ነበረ። ጌታ ጸይም ነበር የሚመስለኝ። ዮኒ ቀይ ነው በነገራችን ላይ።
ቡርቴ እኮ የወደደችኝ በዛ ነበር።
ቡርቴ።
ቡርቴ chick ናታ።
አንተ ደግሞ ስንት chick ነው ያለው?
የሀገር chick እኮ ነው ፌስቡክ ላይ የጠበስኩት። በአረንጓዴ ኮንጎ ጫማ ነበር የምትሰድበኝ እኮ።
ክርስቶስን ጸይም ነው የምትመስለው። By the way ሁሉም ሰው social media ላይ የሚያውቅህ በአጠቃላይ ሰው ነው የምትመስለው።
በጸይም ነው።
ዮኒ ጸይም አይደለም።
አረብ ነው መስለው፣ ጉራ አይደለም፣ ቀይ ነኝ።
እውነት ጌታ ቀይ ነው በጣም፣ እግዚአብሔርን ነው፣ በጣም ቀይ ነው። በቃ ልክ እንደኔ ነው ቅላቱ ማለት ነው። ከኔ ትበልጣለህ።
ኧረ ምንም ምን የማውቀው ታሪክ የለም። ታጠጋጋለች ዝም ብላ አይገርምሽም?
ኧረ እውነት ግን ማን ይቀላል? አንድ አይደል ከቀላቀላታችን።
እኔ ቦሌቻ ነው የምለው፣ ጣጣ የለኝም። ኧረ ዝሆንን የሚወድ የለም። አባ
ለማንኛውም ፍቅር ያሸንፋል። ውድ ሀገሬ ልጆች ዛሬ ደስ ብሎኛል። ዮኒ አዲ አለ፣ ሳሮን አለ፣ ዮኒ ቬጋስ አሉ። በቃ
ኢትዮጵያዊነታችሁ ደስ ይላል። እንደዚህ ሆናችሁ መታየት።
እኛ ዕብራይስጥ ነን።
አንተ ራሱ ዮኒ ራሱ አላወቀኝም። ቅድም ያለቀስኩት እኔ ነኝ ስለው ራሱ ደንግጧል።
ደግሞ ቪዲዮን save አድርጎታል። አንተ ምን አድርጋ ነው ብሎኛል።
አየካ ይሄ እኮ ያላረገኝ ነው።
አላወቃትም።
Very nice። ይሄ ነገር ነው የሚያስፈልገው።
ያ ኢትዮጵያዊነታችን ደግሞ ይሄ ፍቅራችን ነው።
በጣም
ልጆ የአሪፍ ሰው ናት። በእውነት እውነቴን ነው የምላችሁ። ስድብ አትችልም። እሷን ለማብሸቅ ለእኔ ቀላል። አሁን ችግሩ በእጇ በልቻለሁ። እንዴት አባቴ አድርጌ ልሳለ?
አብርሽ አጠጥቻለሁ።
ይሄ ነው ክፋቷ። አየችው አይደል? ሴት ልጅ እኮ መለኛ መለኛ ናች። ጥብስ ቅቅል ምናምን አብልታ ምን ብዬ ልሳለ?
ቢፌ እንዴ ምንድን ነው ያበላሽው? ምንጩን አየህ?
ኧረ ብፌ ከአይ ሙያ አለ።
ከዳቦ በስተቀር።
ዳቦማ ቀየርኩ፣ በሙዝ አደረግኩ። እንዴ
አይ ደስ ይላል። ግን ጥሩ life ቱርክ ላይ እየኖርሽ ነው።
ማርያም።
እመቤቴን በጣም አሪፍ life አላችሁ። ከዚህ የተለየ አሜሪካንም የለም።
የለም።
ግልጽ አድርጌ ነው የምነግርሽ። ይሄ life ሲያንስ የዛኔ ሀሳብ ቀይሪ። ይሄ life ካለ ግን you live in good life።
አይ ወድጄዋለሁ። እኔም
እውነቴን ነው የምልሽ እና ጥሩ ነገር ነው። ልባም ምናምን ትሸቂያለሽ የሚባል ጭምጭምታ ሰማሁ።
አዎ ኦንላይን።
ኦንላይን።
ማታ አስተካክሎ ልባቡን ትሆና ልብሶች ብላ አስተካክሎ።
ልባብ ነው የምለው እኔ አራድዬ ልጅ ሲፋቅ ለካ ልብስ ነው። Okay ልብስ።
ልብስ አዎ፣ ልብሶች ምናምን ቱታዎች፣ ቦርሳዎች ምናምን አዎ።
ቦርሳ ኦንላይን አሁን የኛዎቹ ይገዛሉ ኦንላይን?
አዎ በደንብ ይገዛሉ። አዎ።
በእውነት?
በእውነት።
ተሰለጠና። እኔ ካላየው አልገዛም። ልባብ ምናምን ነገር አይደለም።
አይ እኔን ያምኑኛል ዮኒ።
አንቺን?
አዎ።
አይ ጥሩ አድርገዋል።
ዮኒ ያልታመነ ወይኔ ሞጣ እኮ በእናትህ ሞጣ ሱፍ እልክልሃለሁ።
ለሞጣ የሚሆን size የለሽ?
ለሞጣ እንደውም ሱፍ ነው የምልክለት። ሱፍ ነው ሁሌ የሚለብሰው አይተኸዋል? ይኸው እንደውም ለሞጣ ሱፍ እልክለታለሁ። እውነት።
ለሞጣ የሚሆን ልቀቂበት አንድ በእናትህ።
ሱፍ ስለሚለብስ ሱፍ
ለማሜ ማሜ ሳትለቂለትም?
ማሜ ማሜ እሱ አዲስ አበባ ነው ያለው።
ጩሉሌ ነው። ታዲያ አይላክም እንደ አዲስ አበባ ምን ችግር አለ?
አሁን ሰላም ሲሆን ነው የምልክለት።
አዎ ሱፍ ያስፈልገዋል። ምክንያቱም